ሰላም ጤና ይስጥልን የላይላ አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበል እያልን ዛሬ ይዘንላችሁ የመጣነው ደግሞ አማርኛ አረፍተ ነገር እንዴት ማንበብና መጻፍ እንዳለብን ነው። የዚህ ቻናል አዲስ የሆናችሁ ቪዲዮውን ከመጀመራችሁ በፊት like፣ share እንዲሁም subscribe አድርጋችሁ ጀምሩ እያልን ዛሬ ወደ ይዘን ወደ መጣነው ትምህርት ነው የምንሄደው። እያንዳንዱን እንዴት አድርገን ማንበብና መጻፍ እንዳለብን ከመጀመሪያው ከቃል ጀምረን እንሄዳለን። ቃላትን በማጣመር ወይም በማገጣጠም እንዴት አድርገን አረፍተ ነገርን መስርተን ሙሉ ትርጉም የሚሰጡ አረፍተ ነገሮችን ማንበብና ለወደፊትም ደግሞ ረዣዥም ምንባብንና እንዲሁም ጽሁፍን እንዴት አድርገን መጻፍ እንደምንችል የምናይበት ለየት ያለ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ቀጥታ ወደ ትምህርቱ እንሄዳለን። ቃላትን አገጣጥሞ አረፍተ ነገርን መመስረት ወይም መጻፍና ማንበብ ነው የሚለው ዛሬ ይዘን የመጣ ነው። ዝቅ ብለህ ብትመለከት ምን ያክል ከፍ እንዳልክ ታውቃለህ? ዝቅ ብለህ ብትመለከት ምን ያክል ከፍ እንዳልክ ታውቃለህ? ብዙዎቻችን እኛ ያለንበትን ቦታ የምናየው ከእኛ በላይ ያሉትን ስለምናይ ዝቅ ብለን ማየት ብንችል ግን የእኛ ቦታ ምን ላይ እንደሆነ ለማወቅ ይረዳናል ለማለት ያክል ነው። መሳሳት ሰብአዊነት ነው። ስህተትን አምኖ መቀበል ግን ትልቅነት ነው። መሳሳት ሰብአዊነት ነው። ስህተትን አምኖ መቀበል ግን ትልቅነት ነው። ትልቅነት ነው። መሳሳት ሰብአዊነት ነው። ስህተትን አምኖ መቀበል ግን ትልቅነት ነው። ሰውን መምከር ጥሩ ነው። ራስን መምከር ደግሞ ጥበብ ነው። ሰውን መምከር ጥሩ ነው። ራስን መምከር ደግሞ ጥበብ ነው። ጥበብ ነው። ታማኝነት በጣም ውድ ስጦታ ናት። ታማኝነት በጣም ውድ ስጦታ ናት። ከርካሽ ሰዎች አታገኛትም፣ አትጠብቃት። ታማኝነት በጣም ውድ ስጦታ ናት። ከርካሽ ሰዎች አታገኛትም፣ አትጠብቃት። ታማኝነት ውድ ስጦታ ናት። ከርካሽ ሰዎች አታገኛትም፣ አትጠብቃት። ማሸነፍ በመጣል ብቻ ሳይሆን በመጽናናትም ጭምር መሆኑን አትዘንጋ። ማሸነፍ በመጣል ብቻ ሳይሆን በመጽናናትም ጭምር መሆኑን አትዘንጋ። መሆኑን አትዘንጋ። አዋቂ ሁን ማለት እንደገና ትምህርት ቤት ሂድ ማለት አይደለም፣ ብልህ ሁን ማለት እንጂ። አዋቂ ሁን ማለት እንደገና ትምህርት ቤት ሂድ ማለት አይደለም፣ ብልህ ሁን ማለት እንጂ። አዋቂ ሁን ማለት እንደገና ትምህርት ቤት ሂድ ማለት አይደለም፣ ብልህ ሁን ማለት እንጂ። ብልህ ሁን ማለት እንጂ። እውነተኛ ፍቅር ሊታመም ይችላል፣ ሊሞት ግን አይችልም። እውነተኛ ፍቅር ሊታመም ይችላል፣ ሊሞት ግን አይችልም። አስተዋይ ሰው ሁሌ ሁለት ነገሮች ከንፈሩ ላይ ይኖራሉ፣ ዝምታና ፈገግታ። አስተዋይ ሰው ሁሌም ሁለት ነገሮች ከንፈሩ ላይ ይኖራሉ። እነሱም ዝምታና ፈገግታ ናቸው። ቤተሰብ፣ ይህንን እያንዳንዱን አረፍተ ነገሯን ለማንበብ መጀመሪያ ማድረግ ያለብን ነገር ምንድን ነው? ቃላትን እያገጣጠምን በአንድ አፍታ የሚነበቡትን የራሳቸውን እናስቀምጣለን። አንብበን እንደጨረስን በአንድ አፍታ በአንድ ቃል ካነበብን በኋላ አንድን ቃል ከዛ ሌላኛውን ቃል ደግሞ ቀጣይ ክፍተት አድርገን እየጻፍንም እያነበብን የምንሄድበት፣ አማርኛን ቀለል አድርገን የምናነብበት የምንጽፍበት ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ከዚህ በፊት ያለፋችሁ ተማሪዎች ካላችሁ፣ ለመጀመሪያ ጊዜ ይህን ቪዲዮ የምትመለከቱ ካላችሁ subscribe እያደረጋችሁ፣ ከዚህ በፊት የለቀቅናቸው ሌሎች ቪዲዮዎች ስላሉ ከመጀመሪያው ከሀ እስከ ፐ ያሉ የፊደል ቆጠራም አሉ። ከዛም በመቀጠል ደግሞ ቃላት ምስረታ እንዲሁም አጠር አጠር ያሉ አረፍተ ነገሮችና ጠቅላላ እውቀትን አጣምሮ የያዙ አረፍተ ነገሮችን የለቀቅንበት ቪዲዮ ስላለ ወደኋላ መለስ ብላችሁ ማየት ትችላላችሁ። አብራችሁ ደግሞ በየቀኑ እየተለቀቁ ያሉ ቪዲዮዎችን እየተከታተላችሁ የምትማሩ ካላችሁ ደግሞ እያንዳንዱን እናንተ እዛው እየጻፋችሁ እያነበባችሁ ቴሌግራም ላይ መላክ ትችላላችሁ። ከዛ በተጨማሪ ደግሞ ለሌሎች ደግሞ መጻፍ ማንበብ ለተቸገሩ ደግሞ share ን እያደረጋችሁ አድርሱላቸው። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ብትደውሉልን እናንተን ለማስተማርና ጥሩ እውቀት ወይም የተጨበጠ እውቀት ለማስገኘት ሁሌም ዝግጁ ነን። እናንተ የሚጠበቅባችሁ ቀጥታ በመደወል ወይም በዋትሳፕ በቴሌግራም ሀሎ ማለት ብቻ ነው የሚጠበቅባችሁ። ስለዚህ እኛ ደግሞ እናንተን በቅርብ ጊዜ ለመለወጥ ጥረቶችን ተጠቅመን በቅርብ ጊዜ አማርኛን ማሳወቅ የምንችልበትን ዘዴ በርትተን እየሰራን ነው የምንገኘው። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።